ጋዜጣ ላይ እያነበብኩ ነበር፣ የእንግሊዝ ጋዜጦች ላይ ፍርድ ቤት ቀርቦ እየተጨቃጨቁበት ነበረ። ምንድነው፣ አንዲት ሰራተኛ ከአፍሪካ ተሰዳ እንግሊዝ የምትኖር ሰው ነች። ቱሬ የሚለው የመጨረሻ ስሟ ብቻ ነው በፍርድ ቤቱ ላይ የተነገረውና የምትሰራበትን መስሪያ ቤት ነው የከሰሰችው። ክሷ ደግሞ 21 ክሶች ነው ያቀረበችው። በጣም ብዙ የመገለል፣ የመድሎ፣ ጥቃት የማድረስ፣ የማበሳጨት ብዙ ነገሮች ተደርግ ያለው ነው ክሱ። እና እሷ እንደምትለው መስሪያ ቤት ውስጥ እያለች በ accent ቷ፣ በንግግር በአነጋገሯ ምክንያት ይደርሱብኛል ያለቻቸው ነገሮች ነበሩ። ስራ አይሰጡኝም ወይም ደግሞ በሌላ መንገድ ጥቃት ያደርሱብኛል በዚህ በአነጋገሬ ብላ ነበረ። እና አጠቃላይ መስሪያ ቤት ውስጥ በደረሰባት ነገር ቤቷ ውስጥ እረፍት ለማድረግ ተገዳ ነበረ። ጭንቀት ፈጥሮባት ህመም ፈጥሮብኛል ብላ ከዛ በኋላ ቤት ውስጥ ባለችበት ደግሞ ለመስሪያ ቤቱ አሳውቃለች። በጣም አስፈላጊ የሆነ ኢሜይል ካልሆነ በስተቀር እንዲላክብኝ አልፈልግም ብላ። ግን እሷ ይህን ብትልም የፍርድ ቤቱ ክስ ላይ እንደታየው 11 ኢሜይሎች ተልከውላታል። በነዛ ጊዜ በየ2 ቀኑ አንድ ኢሜይል እንደማለት ነው። እና ፍርድ ቤት ላይ ቀርቦ ኢሜይሎቹ በዝርዝር ታይቷል። አስፈላጊ ናቸው አይደሉም የሚለውን ማለት ነው። ያ ብቻ አይደለም። አለቃዋ በሆነ ጊዜ ላይ፣ ያው ብዙ መስሪያ ቤት የሚደረግ ነው፣ ከስሩ ላሉት ለ team ኡ አባላት ማለት ነው፣ እንኳን አደረሳቸው የ birthday መልእክቶችን ይልካል በኢሜይል ማለት ነው። ያው ዝም ብሎ automatic email ነው፣ ቀናቸው ተሞልቷል፣ ያው ይልካል ማለት ነው። እሷ ሲደርሳት መለሰችለት፣ አመሰግናለሁ አስበህ ስላረክልኝ፣ ከዚህ በኋላ ግን ልደቴን ስለማላከብር ይህን መልእክት እንዲደርሰኝ አልፈልግም ብላ ነግረዋለች። ከዛ በኋላ በቀጣዩ አመት ሌላ ሰው ሲቀጠር ሌላ ሰው ነበር፣ ያለቃ አልነበረም። ይሄ መረጃ አልነበረውም። ግን ያው ኢሜይል ተላከላት። ፍርድ ቤት አንዱ ያቀረበችው እሱ ነው። ጥቃት ደረሰብኝ ያለችው የልደት መልእክት ተልኮልኛል በሚል ነው። እና ፍርድ ቤቱም ያንን ሁሉ አየና ካሳ መጨረሻ እሷ ነች ያሸነፈችው፣ ይገባታል የተባለችው። ያው መስሪያ ቤቱ ተከራክሯል፣ የተለያዩ ነገሮችን ያነሳ ሆን ብለን አይደለም የሚል፣ ግን በቃ መብቷን ልታከብሩላት ይገባል። እሷ በቃ የስራ ኢሜይል አልፈልግም ካለች ስታየው ስሜቴ ጥሩ አይሆንም፣ እታመማለሁ መልእክቶች ሲደርሱኝ ከመስሪያ ቤቱ። እና ደግሞ አልፈልግም ካልኩ አልፈልግም ነው፣ በቃ ልደቴን ካላከበርኩ ለምንድን ነው የምትልኩልኝ? ብዙ እንደዚህ አይነት፣ አሁን የልደቱ አንድ ነው፣ ሌሎች በጣም ተመሳሳይ እንደዚህ አይነት ነገሮች አሉበት ክሱ ላይ። እና እንዴት መስሪያ ቤት ውስጥ እንዳቃጠለቻቸው እንግዲህ መረዳት ይቻላል። ያው በእርግጥ መብቷ ነው። በኋላ አሁን ካሳ ይሰጣታል ተብሏል፣ ምን ያህል እንደሆነ።
Ethiopic.